በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ ቀጥለን ስለ ሐዘን ስርዓት እንማማራለን። በመጀመሪያ ለመግቢያ የሚሆን አንድ መዝሙር እንዘምራለን። ማርያም ሐዘነ ልቡና ታቀልል የሚል ይሆናል። ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ በዕለተ ዓርብ የተቀበለውን መከራ እያሰቡ ማልቀስ፣ ዮሐንስ ወልደ ነጎድጓድ የዕለተ ዓርቡን መከራ እያሰበ 70 ዘመን ሲያለቅስ እንደኖረ መጻሕፍት ይናገራሉ። እንዲህ አድርገን ብናለቅስ ራሳችን እንጠቀምበታለን። ኢየሱስ ክርስቶስን የምንጠቅመው አይደለም። አዎ፣ ብናለቅስ ራሳችን እንጠቀምበታለን እንጂ ኢየሱስ ክርስቶስን የምንጠቅመው አይደለንም። እሱስ እንኳን ዛሬ በዕለተ ዓርብም አይሁድ መስቀሉን አሸክመው ሲወስዱት ሴቶች እየተከተሉ ቢያለቅሱለት አዋልደ ኢየሩሳሌም ኢትብክያኒ ኪያየሰ አላ ብክያ ላዕለ ርእስክን ብሏቸዋል። የሉቃስ ወንጌል ምዕራፍ 23 ቁጥር 28። ትርጓሜውም ለእኔ አታልቅሱልኝ ለራሳችሁ አልቅሱ እንጂ ማለት ነው። እንደዚሁም ሰማዕታት በክርስቶስ ስላመኑ ካላውያን ነገሥታት፣ ካላውያን መኳንንት በግፍ የተቀበሉትን መከራ እያሰቡ ማልቀስ ይገባል። ወለእስጢፋኖስሰ ነሥእዎ እደው ጻድቃን ወቀበርዎ ወላህውዎ ዐቢየ ላሃ እንዲል፣ እስጢፋኖስ አይሁድ በግፍ በድንጋይ ወግረው በገደሉ ጊዜ ደጋግ ሰዎች አልቅሰው ቀብረውታል እስጢፋኖስን። ይህንን የሐዋርያት ሥራ ምዕራፍ 7 ብናነብ በዚያ ላይ ሙሉ ታሪኩ እናገኛለን። እንዲሁም የራስን ኃጢአት አስቦ ማልቀስ ይገባል። እንደ አዳም፣ አዎ፣ አባታችን አዳም አልቅሷል። እንዲሁም እንደ ዳዊት፣ ዳዊትም አልቅሷል። እንደ ጴጥሮስ፣ ጴጥሮስም አልቅሷል። አባታችን አዳም ዕፀ በለስን በልቶ ፈጣሪውን በበደለ ጊዜ ከሹመቴ ተሻርኩኝ፣ ከማዕረጌ ተዋረድኩኝ ሳይል የማይገባ ስራ ሰርቼ ፈጣሪዬን አሳዘንኩት ብሎ 100 ዘመን አልቅሶ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ከእግዚአብሔር አግኝቷል። ይህን ታሪኩን ሙሉውን ከመቅደመ ወንጌል እናገኘዋለን ማለት ነው። ንጉሥ ዳዊትም ሚስቱን ቤርሳቤህን ቀምቶ ኦርዮንን ባስገደለ ጊዜ ነቢዩ ዮናታን ሞተ ሥጋ ሞተ ነፍስ ተፈርዶብሃል ቢለው ማቅ ምንጣፍ ለብሶ ትቢያ ነስንሶ 40 ቀን አልቅሶ ስርየት አግኝቷል። መጽሐፈ ሳሙኤል ካልዕ ምዕራፍ 12 ከቁጥር 13። ቅዱስ ጴጥሮስም በዕለተ ዓርብ ጌታውን ከካደ በኋላ ዶሮ ሲጮህ በሰማ ጊዜ ሐሙስ ማታ የነገረው ትንቢት ትዝ ብሎት መሪር ልቅሶ አልቅሶ ስርየተ ኃጢአት አግኝቷል። የማቴዎስ ወንጌል ምዕራፍ 27 ቁጥር 75፣ ሉቃስ 22 ቁጥር 62። እንደዚሁም የወንድምን የባልንጀራን ኃጢአት አስቦ ማልቀስ ይገባል። እንደ ሳሙኤል እንደ ጌታ። ሳሙኤል ንጉሥ ሳኦል ትእዛዘ እግዚአብሔርን ባለመፈጸሙ ከእግዚአብሔር እንደተጣላ ባየ ጊዜ አልቅሶለታል። አንደኛ ሳሙኤል ምዕራፍ 15 ቁጥር 35። ጌታም ለሞት አሳልፎ የምትሰጠው ኢየሩሳሌምን ጌትነቱን አልቀበልም ስትል ባያት ጊዜ የሚመጣባትን መከራ እያስታወሰ አልቅሶላታል። የሉቃስ ወንጌል ምዕራፍ 19 ከቁጥር 41። የዮሐንስ ወንጌል ምዕራፍ 11 ቁጥር 35 ላይ ጌታችን ለአልዓዛር አልቅሶለታል። እንደዚሁም በወገን ላይ የሚደርሰውን መከራ ወይም የደረሰውን ፈተና አስቦ ማዘን ይገባል። እንዲያውም በሕይወተ ሥጋ ሳሉ ለሚጨነቁ ወገኖችስ ተለውጦ ራስን ሊሰውላቸው ይገባል። ስለዚህም ጉዳይ ራሳቸውን ለወገኖቻቸው ለውጥ ያደረጉ ሙሴን፣ ዳዊትን፣ ቅዱስ ጳውሎስን በዚህ ምዕራፍ ሳናነሳቸው አናልፍም። ሙሴ ወገኖቹ እስራኤል ኃጢአት ሰርተው ጣዖት አምልከው እግዚአብሔር ሊያጠፋቸው ወዶ ተወኝ እሊህን ላጥፋቸው፣ አንተ ከሊህ በሚበዙ ሕዝብ ላይ አንተን እሾምሃለሁ ሲለው እግዚአብሔር ሲለው እነሱን ከምታጠፋቸው እኔን አጥፋኝ ብሏል። ኦሪት ዘጸአት ምዕራፍ 32 ቁጥር 32። ዳዊትም ወገኖቹ እስራኤል ሲጨነቁና ሞት ሲከባቸው ባየ ጊዜ እኔስ ስለ ወገኖቼ ስለ እስራኤል ብዬ ከክርስቶስ አንድነት ልለይ እወዳለሁ ብሏል። የሚገባ ልቅሶ ይህን የመሳሰለ ሁሉ ነው። ይኸውም ቢሆን ፊት መንጨት፣ ራስ መላጨት፣ ማተብን መፍታት፣ ደረትን መምታት፣ ልብስን ማውለቅ፣ መነሳት፣ መውደቅ ክልክል ነው። ነገር ግን እነዚህን ከላይ ያሰብናቸውን አባቶችን ምክንያት አድርገን እንደነሱ ብናለቅስ እግዚአብሔር ይቀበልናል ማለት ነው። የሚገባ ልቅሶ ይህ ነው። ከዚህ ቀጥለን ደግሞ የማይገባውን ልቅሶ ሐዘን እናያለን። የማይገባ ልቅሶ ሰው ከሞተ በኋላ ትንሣኤ ሙታን የለም ከማለት የሚያደርስ የማይረባና የማይጠቅም ልቅሶ ማልቀስ እንዳይገባ በመጽሐፍ ተጽፎ እናገኛለን። አንደኛ እግዚአብሔር በኦሪት ሙሴን ለሞተ ሰው ጠጉራችሁን አትላጩ፣ ስጋችሁን አትንጩ ብሎ አዝዞታል። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 28 እንመልከት። ሁለተኛ ዳዊት ልጅ ታመመ ቢሉት ከእህል ከውሃ ተከልክሎ በመሬት እየተኛ አዘነ፣ አለቀሰ። ቤተሰቦቹ ከወደቅክበት ተነሳ፣ እህል ውሃ ቅመስ ቢሉት አልሰማቸውም። በሰባተኛው ቀን ሕፃኑ ሞተ። ቤተሰቦቹ ታመመ ብንለው እንዲህ አድርጎ ያዘነ ሞተ ብንለውማ ታንቆ ይሞት የለምን ብለው ሲጠቃቀሱ አይቶ ያ ሕፃን ሞተን ብሎ ጠየቃቸው። አዎን ሞተ አሉት። ከወደቀበት ተነስቶ ልብሱን አንጽቶ ወደ ቤተ እግዚአብሔር ገብቶ ለእግዚአብሔር ምስጋና አቅርቧል። ቤተሰቦቹም ቀርበው ሕፃኑ ታመመ ብንልህ እህልና ውሃ ትተህ ከመሬት ተኝተህ አዘንህ፣ ሞተ ብንልህ ተድላ ደስታ አደረክ፣ ነገሩ እንደምነው አሉት። እርሱም ቢታመምስ ይድንልኛል ብዬ አዘንኩ። ከሞተ በኋላ ባዝን ምን እጠቅመዋለሁ? ላስነሳው እችላለሁን? እኔ ወደ እርሱ እሄዳለሁ እንጂ እሱ ወደ እኔ ይመጣል ብሏቸዋል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 17 እስከ ቁጥር 20። እንዲህ ማለቱ ትንሣኤ እንዳለ ሲያስረዳ ነው። ቅዱስ ጳውሎስም ስለ እግዚአብሔር ብለው የሚያዝኑት ሐዘን ወደ ዓለም ሕይወት የሚያደርስ ንስሐ ነው። ለሞተ ሰው ብለው የሚያለቅሱት ልቅሶ ግን ሞተ ሥጋን ሞተ ነፍስን ያመጣል ብሏል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10። ለተሰሎንቄ ሰዎችም በጻፈው ወንድሞቻችን ስለሞቱት ሰዎች ትንሣኤ ሙታን የለም እንደሚሉ እንደ አሕዛብ በቀቢጸ ተስፋ ልታዝኑላቸው እንዳይገባ ታውቁ ዘንድ እንወዳለን። ክርስቶስ ሙቶ እንደተነሳ ካመነ በክርስቶስ ያመኑትን እግዚአብሔር አስነስቶ ከእርሱ ጋር እንዲያመጣቸው እናምናለን ብሏል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13። ዮሐንስ አፈወርቅም በአራተኛው ተግሳጹ ቅዱስ ጳውሎስ ለዕብራውያን በጻፈላቸው ክታብ መልአከ ሞትን በሞቱ ድል ይነሣ ዘንድ ባለ ዘመናቸውም ሁሉ ሞትን በመፍራት በመንቀጥቀጥ ለዲያብሎስ ይገዙ የነበሩትን ሰዎች ክርስቶስ ሞትን ከመፍራት ለዲያብሎስ ከመገዛት ያድናቸው ዘንድ ሰው ሆነ ያለውን ተርጉሞታል። ዕብራውያን ምዕራፍ 2 ከቁጥር 14 እስከ ፍጻሜ ምዕራፍ። ክብር ይግባውና ልዑል እግዚአብሔር ስለ ማልቀስ ፋንታ ለሞቱት ሰዎች ዳዊት እንድናስደግምላቸው መታሰቢያ እንድናደርግላቸው አዞናልና ካህናቱን ጠርተን መብራቱን አብርተን ብሩህ ልብስ አልብሰን እስመ አድኀንካ ለነፍስየ እሞት ወለአዕይንትየኒ እምአንብዕ እያልን እንዲሁም ግብኢ ነፍስየ እያልን ወደ ቤተ እግዚአብሔር የምንወስዳቸው ከጨለማ ወደ ብርሃን፣ ከሐሳር ወደ ክብር፣ ከድካም ወደ ዕረፍት እንዲሄዱ ስናስረዳ አይደለምን? እንግዲህ ሴቶች ቃላቸውን ከፍ ከፍ አድርገው ለምን ይንከለከላሉ? እየተንከባለሉ ከማልቀስ የከፋ ምን ተዋርዶ አለ? እንደዚህ የሚያደርጉትን ሰዎች ከቤተ ክርስቲያን እንዳይገቡ፣ ከምዕመናን እንዳይገናኙ መላ ዘመናቸውን ሊከለክሏቸው ይገባል። በልጅነት ለከበሩ በክርስቶስም ከተጠሩ በኋላ ሞትን ሲፈሩ ደንግጠው ሲሸበሩ ይታያሉና ለሞቱ ሰዎች ከማልቀስ ይልቅ ለእነዚህ ሰዎች በሕይወተ ሥጋ ሳሉ ሊያለቅሱላቸው ይገባል። እሺ የምትሉ ከሆነ በማይገባ እያለቀሳችሁ ሰውነታችሁን በመጉዳታችሁ ዓይናችሁን በማጥፋታችሁ ላይ ፍዳን ከምታስከትሉ እንደ አዳም፣ እንደ ዳዊት፣ እንደ ጴጥሮስ ኃጢአታችሁን እያሰባችሁ ስርየት እየለመናችሁ ብታለቅሱ ወይም እንደ ሳሙኤል ይህ ከሞተ በኋላ የማይረባ የማይጠቅም ልቅሶ የምታለቅሱለት ወገናችሁ በሕይወተ ሥጋ ሳለ ኃጢአት ሲሠራ አይታችሁ ከክፋት ወደ በጎነት ከኃጢአት ወደ ስርየት መልሰው ብላችሁ ብታለቅሱ ብፁዓን ናችሁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 15። ወንድም ወገን በሞተ ጊዜ ነፍስህ ከሥጋህ እንደተለየች በኃጢአት ከእግዚአብሔር አንድነት ተለይተህ ይሆን ብሎ ማልቀስ ይገባል። እንደዚሁም ሬሳህ ከቤት ሲወጣ ከቤትህ እንደወጣህ በኃጢአትህ ከመንግሥተ ሰማያት ወጥተህ ይሆን ብሎ በዚህን ጊዜ ማልቀስ። ሦስተኛ እንደዚሁ ወደ መቃብር ሲወርድ በነፍስህም ወደ ገሃነም ወርደህ ይሆን ብሎ ይህን እያስታወሱ በእነዚህ በተወሰኑ ሰዓቶች በልክ በመጠን ጸጥ ብሎ እንባን ብቻ ከማፍሰስ በቀር ልብሳቸውን ቀደው ማተባቸውን አውልቀው ፊታቸውን ነጭተው ራሳቸውን ለሞተው ደረታቸውን እየደቁ እየተነሱ እየወደቁ አእምሯቸውን እያጡ የሚያለቅሱ ሰዎች ራሳቸውን ከመጉዳታቸው በላይ የክርስቶስን መድኃኒትነትን አዳኝነትን የሚጠራጠሩ፣ የክርስቲያን ሃይማኖት ትምህርት የማያስተውሉ፣ መጻሕፍትን የሚያሳብሉ፣ ከአይሁድና ከአረማውያን በግብር የተቀላቀሉ ናቸውና እነዚህን ሰዎች ልንገስጻቸው ያስፈልጋል።
ስለዚህ እግዚአብሔር ለሐዘንተኞች ሁሉ መጽናናቱን ይስጥልን፣ የሞቱ ነፍሳቸውን ይማርልን። ማርያም የልብን ሐዘን ታነሳለች። ማርያም ሐዘነ ልቡና ታቀልል። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቡና ታቀልል። እመቤታችን ሐዘኑን ቀላል ታድርግላችሁ። ወስብሐት ለእግዚአብሔር። አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ አሜን።